ዛሬ በጣም ደስ ብሎኛል ውዶችዬ፣ ደስ ይበላችሁ። የሰው ደስታ የሚያስደስታችሁ like ግጩኝ። እንዲሁም ደግሞ ዛሬ የመስታወቱ ዋጋ ስንት እንደሆነ ስንት እንደገባ እነግራችኋለሁ ማለት ነው። ያው እንግዲህ እግዚአብሔር የተመሰገነ ይሁን። በጣም አድካሚ ነበር ሁሉም ነገር ሲያልፍ ግን ያው ነገሮቹ ሁሉ እነዛ ከባድ ናቸው ያላችኋቸው ሲያልፉ በስማም እችላለሁ ትላላችሁ ማለት ነው። እንግዲህ ዛሬ እውነት ለመናገር ይዤላችሁ የመጣሁት ያው ይጠቅማችኋል ብዬ አስባለሁ። በመጀመሪያ ግን ለቻናሌ አዲስ ከሆናችሁ subscribe እና share በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮ የለቀኩላችሁ ቪዲዮ ሀሳቤ ጥሩ ነው ብላችሁ ካሰባችሁ like በማድረግ ቪዲዮውን ጀምሩት። አመሰግናለሁኝ። አብራችሁኝ ሁኑ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉ አለም ነኝ። እንግዲህ ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት እንዲሁም ደግሞ በቪዲዮ የምትመለከቱት መስታወት ፈርኒቸር እና የውስጥ ማነው በር፣ ያው የውጭ በር ማለት ነው። መስታወት ፈርኒቸር እንዲሁም በር፣ መስኮቶች፣ እያንዳንዱ ሻወር ቤቶች ምናምን መስታወት አስገጥም ያለው ማለት ነው። እና በፊት እንደዚህ አልነበረም። እና ያው እንደምታዩት እንደዚህ ነበር በፊት ማለት ነው። ከዛ በኋላ እንግዲህ እንደዚህ ወደ መስታወት ተቀይሯል ማለት ነው። ያው ብረት ምናምን መጀመሪያው መስታወት ፈርኒቸር ብረት ይደረጋል። ከዛ በር ይገጠማል። እሱ እንዳያችሁት እርሳስ color ነበር የሚመስለው። ከዛ በኋላ ይሄ ደግሞ ቀለም ተቀብቷል ማለት ነው። ከዛ መስታወት እንግዲህ መስታወቱ እኔ ያዘዝኩት መስታወት ከውስጥ ሁኜ ወደ ውጭ ነው ሰው ማየት የምችለው እንጂ ከውጭ ማንም ወደ ውስጥ አያይም። በተለይ ደግሞ ማብሪያና መጥፊያ በረንዳ ላይ ማድረግ የለባችሁም። አሁን ቤት እየሰራችሁ ለምትሰሩ እህቶቼ ማብሪያና ማጥፊያ ከውጭ እንዳታደርጉ፣ ጊዜው ከፍቷል። እንዲሁም ደግሞ አይታወቅም። እኔ አሁን ውጭ ላይ ማብሪያ መጥፊያ የለኝም። ምናልባት ሶኬት ማረጊያ፣ ስልክ ቻርጅ ማድረጊያ በረንዳ ላይ ምናምን አለኝ። ነገር ግን መስታወትም እንደዛው እናንተ ውስጥ ሆናችሁ ውጭ ሌባ እንኳን ቢመጣ እሱ አያያችሁም፣ እናንተ ናችሁ እሱን የምታዩት ማለት ነው። እና እንዳልኳችሁ እግዚአብሔር የተመሰገነ ይሁን። የእውነት እኔ በጣም ደስ ብሎኝ ነው ቪዲዮ የምሰራላችሁ። ምክንያቱም ብዙዎቻችሁ ሀሳብ ትወስዳላችሁ ብዬ ስለማስብ ነው ቪዲዮ የምሰራው፣ እንዲሆንኩኝ እንዲሆንኩኝ እንዲገዛው እያልኩ ማለት ነው። እያንዳንዷ ነገር እነግራችኋለሁ። በነገራችን ላይ ሰራሚክ ጂፕሰን ከሰራው ጀምሮ፣ ጂፕሰን ስሰራ ከነ ሰራተኞቹ፣ ሰራሚክም ከነ ሰራተኞቹ የእጅ ባለሙያ ይጠይቃል፣ ግድ ነው። እሱ ሆኖ ሰራሚክ ከዛ ደግሞ ኮርኒስ፣ እውነቴን ነው የምላችሁ አጠቃላይ የፈጀብኝ ከመስታወቱ ውጭ 280 ሺህ ብር ነው። በነገራችን ላይ ይሄ ሰራሚክ እና እንትን ማለት ነው። ይሄ ሰራሚክ እንዳልኳችሁ ሳሎን እና በረንዳ ከዛ ኮሪደር ከዛ ሻወር ቤት ምናምን ነው። እና ሌላውን ዝም ብዬ ሊሾ ነው ያደረኩት። ምክንያቱም የእውነት ነው የምላችሁ በጣም ከባድ ነው ቤት ለመስራት። ላሰባችሁ እግዚአብሔር ብርታቱን ይስጣችሁ። እግዚአብሔር ደግሞ እናንተ ወስናችሁ ከተነሳችሁ አሸንፋለሁ እሰራለሁ ብላችሁ ካሰባችሁ በጣም ያሰባችሁት ይሳካል። ግን እኔ በፊት ደሞዝ ተቀብዬ እጄ ላይ ነበር የማስቀምጠው። አሁን ግን በወር በወር ስለምልክ እጄ ላይ ራሱ ብር መያዝ ናፍቆኛል ማለት ነው። ለማንኛውም እግዚአብሔር የተመሰገነ ይሁን። ዛሬ የምነግራችሁ ነገር እንግዲህ የመስታወቱ ዋጋ ነው ማለት ነው። መስታወት ነበር የቀረኝ። እግዚአብሔር የተመሰገነ ይሁን። ኮርኒስ፣ ጀሶ አልቋል። ሰራሚኩም ሁሉም አልቋል። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ግን ያው ሁሉን ነገር በፍላጎቴ ሲኖረኝ ቀስ ብዬ የማደርገው ነገር ነው። ከዚህ በኋላ ምሰራ አይመስለኝም ስላችሁ እግዚአብሔር ከረዳኝ እንግዲህ ልሄድ አካባቢ ምናምን እቃዎችን ለማሟላት ምናምን ሳስብ ቀለም ይቀባል ቤቴ፣ ውጩም ውስጡም ቀለም እንቀባለን። አሁን ግን ቀለም አይቀባም፣ እንዲሁ ይቀመጣል። ምክንያቱም ወረዲን አሁን እዚህ ስላለው ምንም አንገባበትም። So እንደዚህ ነው የሚቀመጠው። ምክንያቱም እቃ እየተወደደ ስለሚሄድ ለዛም ነው ቶሎ ሰርተን እንደዚህ ቁጭ ያደረግነው ማለት ነው። እግዚአብሔር ረድቶኝ 2 ወር 3 ወር ሲቀረኝ ቀለም ይቀባና የቻርነውን እቃ ገዝተን እናስገባበትና ከዛ ጎጆ ይቀለሳል ማለት ነው። እና በጣም ነው ደስ ያለኝ። ለማንኛውም ውዶችዬ የመስታወት ዋጋ ልነግራችሁ ፈልጋለሁ። መስታወት እኔ አሁን ለመግዛት ሀሳቡ አልነበረኝም፣ ፕላኑም አልነበረኝም። በቃ ብር እጄ ላይ ስለሌለ፣ ግን እግዚአብሔር ይመስገን ሁሉም ነገር ተሳክቶልኝ ተገዝቷል ማለት ነው። እንግዲህ እኔ መስታወት ስላችሁ መስታወት ፈርኒቸር አለ፣ ከዛ ወደ ውስጥ የውጭ በር አለ፣ መስኮቶች አሉ፣ የሻወር ቤት መስኮት አለ። እነሱ የምኝታ ቤት ሳይቀር የኔ የእንትን ነው ማለት ነው፣ የመስታወት ነው። እና የውስጥ በር ግን ይቀረኛል። የውስጥ በር የእንጨት ነው የማደርገው እግዚአብሔር ከፈቀደ ወደፊት። በእርግጥ አንዱን ስትሉት አንዱን፣ አንዱን ስትሉት አንዱን። አሁን ቀለም ከማስቀባታችሁ በፊት ቤታችሁን መብራት ያስፈልጋችኋል። ማብራና ማጥፊያ፣ ከዛ ደግሞ የሽንት ቤት እቃ አለ። ከኧረ በፈጣሪ በጣም ከባድ ነው። ብቻ ሳስበው እኔ ደክሞኛል። ግን it's okay፣ እኔ እስካሁን ድረስ እንደዚህ ይደርሳል ብዬ ማስቤ አላቅም። ምክንያቱም ቀለም እቀባለሁ ስትሉ መብራት አለ። መብራት ደግሞ እንትን ስትሉ የሽንት ቤት እቃ አለ። የሽንት ቤት ስትሉ በጣም ከባድ ነው። ብቻ እግዚአብሔር ከእናንተ ጋር ይሁን። እና መስታወት እኔ እንግዲህ እንትን ያልኩት እና አንደኛው ነው፣ በጣም አንደኛው የበሩና የመስታወት ፈርኒቸሩ አንድ አይደለም፣ መስታወቱ ማለት ነው። So አንደኛው ቆንጆ የተባለ መስታወት ነው የገዛነው። እሱም ደግሞ አንድ ካሬ 2750፣ እንደ ሀገሩ ይለያያል። ወልዲያ ነው የገዛሁት። አዲስ አበባም ጠይቀን ነበር፣ ያው ነው ግን ግዴታ አዲስ አበባ ደግሞ ገዝታችሁ ወደ ወልዲያ ስትወስዱት፣ ክፍለ ሀገር ስትወስዱት ግዴታ የመስታወት የሚጭን መኪና መሆን አለበት። ያለበለዚያ መስታወታችሁ ሊሰበር ስለሚችል ከሚሰበርባችሁ እዛው በአቅራቢያችሁ ብትገዙት ይሻላል ብዬ አስባለሁ። እናም አንድ ካሬ 2750 ብር ነው። እናንተ ስንት ነው? ካሬ እንደ ካሬ አሁን የኛ 25 ካሬ ነው። 25 ካሬ ከዛ 25 ሲባዛ በ2750 አሁን ያለበት የመስታወቱ ዋጋ እንደ አካባቢው ሊጨምርም ሊቀንስም ይችላል። እኔ የገዛሁት ወልዲያ ከተማ ነው እና እንደዛ አድርጌ እንግዲህ ያው የኔ ደግሞ ያው ካሬውን አስቡት፣ የሚቀንስም አለ በነገራችን ላይ መስታወት። አሁን እኛ 2750 ነው። ራሱ ስጠይቅ ዝም ብሎ መስታወት 2000 አለ፣ 2100 አለ ምናምን ነገር ግን ያው ታውቃላችሁ አንደኛው ነው ቆንጆ ነው እንደዚህ የሚያምር መስታወት ነው ትባላላችሁ። ግን እኔ በነገራችን ላይ በጣም ነው የወደድኩት። እስቲ እኔ በሩ እንደዚህ ቀለም እንደሚቀባ አላቅም ነበር። ለመዋብ ምናምን ቀለም እንደሚቀባ አላቅም ነበር። ሁሉም ያው በቤተሰብ ምርጫ ነው። እኔም ወድጄዋለሁ እና ይህን ይመስላል ውዶችዬ። እንግዲህ ዋና ዋናዎችን ጨርሻለሁ። ከዚህ በኋላ ደግሞ የሚቀረኝ ነገር ይከብዳል፣ ብዙ ነገር አለ። ግን ሰው እኮ ሁሉም ነገር ቀስ በቀስ ነው፣ በአንዴ አይሆንም። እና ቤት የሚሰሩ ሰዎች ኢትዮጵያ አሁን ባለንበት ሰዓት በአንድ አመት ውስጥ አይጨርሱትም። ቀስ እያሉ አንድ አመት 2 አመት እያሉ ነው። እና እኔ ደግሞ እግዚአብሔር የተመሰገነ ይሁን ዛሬም ነገም መድኃኔዓለም አባቴ ብቻ አላቅም። እኔ አሁን ላይ ማመን ያቅተኛል እና እንደው አካበድሽ ምናምን እንዳትሉኝ፣ እውነት ለመናገር እኔ በፊት የነበርኩበትን ስለማቅ ነው። ብዙ ነገር አሳልፌያለሁ በስደት፣ በአሰሪ ብሬን ተቀምቻለሁ። ብዙ ነገር ብዙ ውጣ ውረድ አይቻለሁ። ግን ደግሞ ከተደረገልኝ ይልቅ የተደረገልኝ ብዙ ነው። ካጣሁት ይልቅ ያገኘሁት ነገር ብዙ ስለሆነ የእውነት ነው የምላችሁ እድሜያችሁን፣ ቤተሰቦቻችሁን። እኔ አሁን ላይ ለቤተሰብ ይሄንን ባደርግ ይሄንን ባደርግ ብዬ አላስብም። ፈጣሪ እኔ ያሰብኩት ነገር ተሳክቶ በሀገሬ ገብቼ እናት አባቴን እውነት እነሱ ጋር እጫወት ይሆን፣ ከእነሱ ጋር ፍቅሬን ይሄ ያልተኖረ ልጅነቴን ከእናት ከአባቴ ጋር አሳልፍ ይሆን፣ ናፍቆቴን እወጣ ይሆን እላለሁ። ምክንያቱም ኢትዮጵያ ስትሄዱ ለአንድ ሳምንት ወይም ደግሞ ለ2 ወር፣ እኔ ለ20 ቀን ሄጄ ሁሉ አውቃለሁ እና በቃ ቀኑ ከመቼው እንደሚል አታውቁትም። በጣም ነው ቀኑ የሚፈጥነውና ከዛ አንጻር ናፍቆቴን ሳልጨርስ ከእህቶቼ ጋር ሳልጫወት ምናምን ነው ቶሎ የምመለሰውና እውነት ያ ቀን አብቅቶ ያለ ሀሳብ እኔ ሁሌም አክስቴም ትለኛለች እና እንደው መቼ ነው ናፍቆታችንን የምንወጣው ልጄ ትለኛለች። በጣም የምወዳት አክስት አለች ማለት ነው ከእናቴ ቀጥሎና ሁል ጊዜ ሰቀቀን ነውና እያካበድኩ ሳይሆን በፍጹም እኔ ፈጣሪ ይመስገን ብዙ በነገራችን ላይ በጣም ብዙ ነገር ብዙ ከእኔ አስፈላጊ ከሆነ ብዙ ነገሮች እነግራችኋለሁ። ያወጣኋቸውን ወጪዎች ምናምን በቃ ብዙ ነገር እኔ ብዙም ተስፋ አላስቆርጣችሁም። ይሄን ግን በትንሽ ነገር ጀምራችሁ በቃ እንትን ትላላችሁ። እኔ አሁን መስታወት ገጥሜ ቀለም ምናምን ማስቀባት ፈልጌ ነበረ። የውስጥ በር ላስገጥም ፈልጌ አሁን የውስጥ በር ሁለት በር ነው የሚያስፈልገኝና አንድ የመኝታ ቤት አንድ ደግሞ የ kitchen ማለት ነው። እና 30,000 ብር ነው። ይሄ አንደኛው ሳይሆን ዝም ብሎ normal ኡ 30,000 ብር ነው። አስብ፣ በጣም ኑሮ ተወዷል ኢትዮጵያ ውስጥ እንደው ፈጣሪ ብቻ እሱ እንትን ይበለንና እኔ አሁን ይሄ ነገር ምንም አያሳስበኝም። በር ኖረው አልኖረው ችግር የለብኝም። ቀስ ብዬ ወደፊት የማደርገው ነገር ነው እና መስታወት ምናምን ቀለም መስታወቱ ከተደረገ በኋላ ቀለም ለመቀባት አስቤ ነበር። ግን ምንድነው ከዛ ደግሞ ሳስበው መስታወት ቀለም ሲቀባ ደግሞ መስታወት ገጠምኩኝ አይደለ? አሁን ኮርኒ ማን ነው ይሄ ቀለም ተቀብቼ እቃዬን እቃ ደግሞ ቀስ እያልኩ እየገዛሁ አስቀምጣለሁ ስል ትዝ ሲለኝ ለካ መብራትም አለ፣ መብራት አምፖል አለ፣ ብዙ ነገሮች አሉ። እሱ ደግሞ ከቀለም ከመቀባታችሁ በፊት ነው እና በጣም ብዙ ነገር እስቲ ማብሪያ ማጥፊያዋ እያንዳንዷ ነገር ታስፈልጋለች። በነገራችን ላይ በጣም 1000፣ 2000፣ 3000 ነው በቀላሉ እና ቀለም ለመቀባት እስቲ መብራት ራሱ መቼም ቆንጆ ቤት ሰርታችሁ ዜሮ አምፖል አታደርጉም አይደለ? መብራት ራሱ ቢያንስ ከ50 ሺህ እስከ 60 ሺህ ነው እና ቆንጆ መብራት። ይሄንን የምነግራችሁ የግዴታ አይደለም፣ ግን ማሳመር ከፈለጋችሁ፣ ቆንጆ ነገር ማየት ከፈለጋችሁ፣ መስራት ከቻላችሁ፣ ገንዘቡ ካላችሁ ነው። ገንዘብ ለሌላችሁ ችግር የለውም። መጀመሪያ ቤቱ ይኖራችሁ፣ ከዛ በኋላ ዜሮ አምፖል ማድረግ እንችላለን። እና ያው እያልኳችሁ ያለሁት ቤት ለመስራት ስታስቡ መጀመሪያ በትንሽ ነገር ጀምራችሁ ተስፋ መቁረጥ እንደሌለባችሁ፣ ወደፊት መሄድ እንዳለባችሁ፣ ከዛ እኔ አሁን ምን ያህል ደስ እንደሚለኝ፣ ምን ያህል ተስፋ እንደሚኖረኝ፣ በቃ ይሄ ልጅነቴ ስደት ላይ ያሳለፍኩት ውጣ ውረዱ ምናምን በቃ እረስቸዋለሁ ማለት ነው። እና የእውነት ነው የምላችሁ በጣም ነው ደስ ያለኝና ውዶችዬ እንግዲህ ይህን ይመስላል የመስታወት ዋጋ አንድ ካሬ 2750 ብር ነው። መስታወት ለመግዛት መስታወት ለማስገጠም ያሰባችሁት፣ እኔ ከመስታወቱ ውጭ ለሰራሚክ ያወጣሁት ብር፣ ሰራሚክ ስትገዙ ሲሚንቶ እንዳትረሱ፣ ጅብሰን ስታሰሩ ብዙ ብዙ ኮተታ ኮተቶች አሉ። ከዛ ባለሙያ በጣም ውድ ነው፣ 30 ሺህ ከዛ በላይ ነው የሚጠይቁት። አጠቃላይ 280 ሺህ ብር ያወጣሁት ለኮርኒስ እና ለሰራሚክ ማለት ነው። ኮርኒስ ስላችሁ ጅብሰን ማለት ነው። ጅብሰን በጣም ውድ ታውቃላችሁ። እና ከመስታወቱ ውጭ ማለት ነው። ግን ይሄ ማለት አትችሉም ማለት ሳይሆን ትችላላችሁ ከሰራችሁ፣ ግን ገንዘብ አያያዝ እወቁበት። ገንዘብ ቤት ስትሰሩ ለቤተሰብም፣ ለዘመድ አዝማድ፣ ለአክስት፣ ለአጎት፣ ለእህት፣ ለከሬ ምናምን የምትሰጡትን ነገር ቆጠብ አድርጋችሁ፣ እኔ ቆጠብ አድርጌ ነው እግዚአብሔር ይመስገን። እኔ በአሁኑ አመት በጣም ቋጣሪ ሁኛለሁ guys። እና ውዶችዬ ይሄን ለማለት ነው። ቪዲዮዬን ከወደዳችሁት like እና subscribe በማድረግ አብራችሁ ሁኙኑ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። መጠየቅ የምትፈልጉት ነገር ካለ ስለቤት ንገሩኝ፣ እመልስላችኋለሁ በተቻለኝ መጠን። ከዚህ በኋላ ደግሞ እያንዳንዷ የምገዛትን እቃ በሙሉ አሳያችኋለሁ። ምክንያቱም እኔ መስታወት ማለት ነው ቀለል አድርጌ 30 ሺ 40 ሺ ነበር ይፈጅብኛል ብዬ ያሰብኩትና ግን አሁን ያወጣሁት ገንዘብ በካሬ ስለሆነ ወደ 62,000 ነው 65,000 ነው ያወጣሁት። ግን ቀስ ብቆይ ግን ወደ 70 80 ወደ 100,000 ብር እገባ ነበር። ግን ወደፊት የምፈልገውን ነገር መስታወት ራሱ ስጠይቃቸው ነገ ከነገ ወዲያ የምትፈልጊውን አይነት ላታገኝ ትችያለሽ፣ ግን ካሁኑ ገዝተሽ እንትን ብትይ ይሻላል ምናምን ሲሉኝ ነው የተገዛው። አሁን 2750 ከሆነ ነገ ጧት ደግሞ 3000 ይሆናል ማለት ነው። አንድ ካሬ 3000 አስባችሁታል። እኛ ግን ከአንድ ካሬ 400 ነው ያተረፍነው ማለት ነው፣ አሁን ባለው ነገር ማለት ነው። ነገ ከነገ ወዲያ ግን ይጨምራል። ስለዚህ መስታወት ቀላል ነው፣ ወደፊት እገዛዋለሁ፣ ወደፊት እንዲህ አድርጋለሁ ካላችሁ ተሸውዳችኋል። አሁኑኑ መስታወት ገዝታችሁ በራችሁን ማስገጠም አለባችሁ። ነገ አስገጥመዋለሁ ደግሞ መስታወት እርካሽ ነው ብዙም አይከብድም ብላችሁ ላሰባችሁ ነገ የሚባል ነገር የለም። ዛሬውኑ አድርጉት።